ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንዴት ናችሁ? ይህ ቢኒያም ቢኒ YouTube channel ነው ማለት ነው። ያው ዛሬ ደግሞ አንድ ትረካ ይዤላችሁ መጥቻለሁ። ከወደዳችሁት ቻናሉን subscribe እንደዚሁም like አድርጉ ማለት ነው። የእግዜር ያደራ ልጅ፣ ደራሲ ዘሪሁን ገመቹ ዋቤ፣ ተራኪ በቢኒያም ቢኒ YouTube channel ተዘጋጅቶ የሚቀርብ ማለት ነው። የእግዜር ያደራ ልጅ ምዕራፍ 1። ራሄል ከሁለት ረዳቶቿ ከክሩቤልና ሎዛ ጋር ስብሰባ ላይ ያለች ነበር ስልኳ የጠራው። ንግግሯን ሳታቋርጥ ስልኩን አነሳችና አየችው። አባቷ አቶ ቸርነት ናቸው የደወሉላት። ስብሰባ ላይ ነኝ ብላ ልትዘጋባቸው አልፈለገችም። አባቷ በጣም አስፈላጊ ጉዳይ ባይሆን ኑሮ በዚህ ሰዓት አይደውላትም ነበር። አንድ ይቅርታ፣ ይህንን ስልክ ማንሳት አለብኝ ብላ ከተቀመጠችበት ግዙፍ ተሽከርካሪ ወንበር ተነሳችና ቢሮውን ለቃ ወጣችና ከዛ ስልኩን አነሳችው። Hello አባዬ፣ እንዴት ነህ? ሰላም ነኝ ልጄ። ድምጻቸው ተጎተተባት። ምን ነው አባዬ፣ ችግር አለ እንዴ? አይ ልጄ፣ ችግር እንኳን የለም፣ ሰላም ነው። እኔና እናትሽ አንድ ነገር ልናማክርሽ ነበር። ምንድን ነው? ይኸውልሽ ልጄ፣ ምን መሰለሽ፣ እኔና እናትሽ ጡረታ ወጥተን ቤት መዋል ከጀመርን በኋላ ህይወታችን ታውቂያለሽ፣ ብቸኞች ነን። አንቺም አሻፈረኝ ብለሽ በራስሽ ቤት ነው የምትኖሪው። ራሄል በምትሰማው ነገር ፊቷን አጨማደደች። የገመተችው አብረሽን ኑሪ የሚለውን የዘወትር ጥያቄያቸውን ደግሞ ሲያነሱባት ነበር የመሰላት። አባቷ ትንፋሽ ወሰዱና ንግግራቸውን ቀጠሉ። እህት እንድኖርሽ እንፈልግ ነበር። ደነገጠች። እህት? አዎ፣ ቅር ማይልሽ ከሆነ እኔና እናትሽ እህት እንድኖርሽ ፈልገናል። የመጨረሻ ውሳኔ ላይ ከመድረሳችን በፊት የአንቺን አስተያየት ማወቅ ስላስፈለገን የደወልንልሽ። ብዥ አለባት። እናቴ በ70 ዓመቷ አረገዘች እንዴ ስትል በውስጧ ራሷን ጠየቀች። አባቴ አብርሃም አይነት የዋህነት ስላለው እግዜር በዚህ ዕድሜው የማህፀን ቢከፍት አይገርመኝም ስትል በራሷ ሐሳብ ሳቀችና ትኩረቷን ወደ ስልኩ መለሰች። አባዬ አልገባኝም። እንዴት ነው ሊኖረን የሚችለው? እንደ 2 ዓመት ቆንጅዬ ሴት በጉድፍቻ ልንወስድ ነው። በጉድፍቻ? በጣም ደስ ይላል። ጥሩ ውሳኔ ነው የወሰናችሁት። ሐሳባቸውን ለመደገፍ ጥቂት ማሰብ እንኳን አላስፈለጋትም። የ2 ዓመት ጣፋጭ ልጅ እዛ ግዙፍ ቪላ ቤት ውስጥ ስትሯሯጥ አንዴ አባቷ ላይ አንዴ ደግሞ እናቷ ላይ እየተንጠለጠለች ስታስቃቸውና ስታዝናናቸው እነሱም ሲያሞላቅቋት እሷም መሃላቸው አድርገው ግራና ቀኝ እጇን ይዘው ወደ ቤተ ክርስቲያን ይዘዋት ሲሄዱ በአይነ ህሊናዋ ታያትና በደስታ ተፍለቀለቀች። ልጄ አሁን እሷ ልናይ ሆስፒታል ነው ያለነው። ከቻልሽ ጋንድ ነን ብትመጪ ደስ ይለኛል። መልሶ መደነጋገር ውስጥ ገባች። ሆስፒታል ምን ትሰራላችሁ? ትንሽ አሟታል፣ ከቻልሽ ነይ ደገሙላት። በቃ መጣሁ። ስልኩን ዘጋችና ወደ ቢሮዋ ተመልሳ ለረዳቶች ወደ ስራ እንዲመለሱ ትዕዛዝ ሰጥታ ቦርሳውን አንጠልጥላ ወጣችና ቀጥታ ከፓርክ መኪናዋን በመቀስቀስ ስለ አዲሷ እጩ እህት ምን እንደምትመስልና ምኗን ታማ ሆስፒታል ልትገባ እንደቻለች እያብሰለሰለች ወደ ጋንዲ ሆስፒታል ነዳችው። ደርሳ ወደ ውስጥ ስትገባ ሰውነቷ መንቀጥቀጥ ጀመረ። ይህ የተለመደ ስሜቷ ነው። ሆስፒታል ሂጂ ከሚሏት ጦርነት ዝመች ብትባል ትመርጣለች። እንደምንም ወደ ውስጥ ዘለቀች። አባቷን ደውላ አገኘችው። እጇን ይዞ እየመራ የተባለችው ሕፃን ወደ ተኛችበት ክፍል ይዟት ገባ። ክፍሉ ውስጥ ከሕፃኗ ጋር የገዛ እናቷ ብቻ ነች ያለችው። ከበራፉ አንድ እርምጃ ወደ ውስጥ ተራምዳ እንደቆመች ደንዝዛ ቀረች። ከዛ ማለፍ አልቻለችም። ፍጹም የሚባል ድንዛዜ ውስጥ ነው የገባችው። ልጅቷ ቢያንስ ከሶስት ማሽን ጋር በቱቦ ተያይዛለች። መልኳ ውብ፣ ጸጉሯ ግንባሯ ላይ ድፍት ያለ አጓጊ ብትሆንም ስልምልም ብላ ራሷን ስታ ተዘራለች። እንዳውም ነፍሷ ውስጧ እንዳለ እርግጠኛ መሆን አይቻልም። በቃ ውስጧ ግልብጥብጥ ነው ያለባት። ከዓመታት በፊት የምትወደውና ልታገባው ስታልመው የነበረው እጮኛዋ ክሩቤል እንዲህ እንደ ሕፃኗ ራሱን ስቶና ዝርግትግት ብሎ በማሽን እገዛ ለመተንፈስ ሲያጣጥር የነበረው ትዝታ መጣባትና ራሷ ልትስት ተንገዳገደች። አጠገቡ ያለው አባቷ ፈጠን ብሎ ደገፋት። እናቷ በድንጋጤ ከተቀመጠችበት ተነሳችና ስሯ ደረሰች። ምን ነው ልጄ አመመሽ እንዴ? ሁለቱም ተቀባብሎ ጠየቋት።
አይ ደህና ነኝ። የመድኃኒት ሽታና የሕክምና ማሽኖች ድምፅ ነው የረበሸኝ። ቸሬ አንተ እኮ ነህ እሷ ሆስፒታል እንዴት እንደምትጠላና እንደሚያማት እያወቅክ ነይ ያልካት። እውነትሽን ነው አጥፍቻለሁ። በቃ ልጄ ነይ፣ ይህን ያህል ካየሻት ይበቃሻል ብለው እየጎተቱ ወደ ውጭ ወሰዷት። መኪናዋ ድረስ አደረሷት። እርግጠኛ ነሽ ሰላም ነሽ? መኪና መንዳት ትችያለሽ? አታስብ አባዬ ሰላም ነኝ። በቃ ተመለስ። መኪናዋ ውስጥ ገብታ ስትንቀሳቀስ አባትየው ወደ ውስጥ ተመለሱ። ቀጥታ ወደ ቤቷ ነው የሄደችው። የልጅቷ ምስል ከአእምሮዋ ሊወጣ አልቻለም። ወላጆች ምን አስበው ያችን በሕይወትና በሞት መካከል ባለች ቀጭን ክር ተንጠልጥላ ያለችን ልጅ በማደጎ ለመውሰድ እንዳሰቡ ሊገባት አልቻለም። እንዴት አድርገው ሊንከባከቧት ነው? ከለመዷትና ከወደዷት በኋላ ብትሞትባቸውስ? የሚወዱትን ሰው በሞት መነጠቅ እንዴት ልብን እንደሚሰብርና ተስፋን እንደሚያከስም በራሷ ታውቋለች። እና በሷ የደረሰ አይነት ሐዘን በዚህ እድሜያቸው በወላጆቿ እንዲደርስ አትፈልግም። ግን ምን ማድረግ እችላለሁ ስትል ራሷን ጠየቀች። እንዲሁ ስትብሰለሰል አደረች። ሳምንት ሙሉ አሰበችበት። አንድ ውሳኔ ወስና ለወላጆቿ ምንም ነገር ማለት ሳትችል ወላጆቿ ሕጋዊ የአሳዳጊነት process ኡን ጨርሰው ልጅቷን ወደ ቤታቸው እንደወሰዱ ሰማች። በቃ ከዛ በጊዜ ሂደት የሚሆነውን ጠብቃ ለመመልከት ወሰነችና ወደ ወላጆቿ ቤት ሄዳ አዲሷን እህቷን አየቻት። ምንም እንኳን ከዛ ሁሉ ማሽን ነፃ ሆና ብታያትም አሁንም ግን በጣም ደካማና የሰለለ ሰውነት ያላት ሆና ነው ያገኘች። ግን ደግሞ በዛው ልክ አሳዛኝና ተወዳጅ ልጅ መሆኗን መካድ አልቻለችም።